ሰላሙ አለይኩም ረህመቱላሂ ወበረካቱ። ሱመያ ኢትዮን subscribe፣ like፣ share አድርጎ አበረታቱኝ። ዛሬ እጠር ያለሽ ግን ትክክለኛ ሀቂቃ የሆነ ታሪክ ነው የምነግራችሁ። አንዲት እህቴ ዘምዘም የምትባል ልጅ ነበረች። የአድርቃይ ተወላጅ ናት። እና በዚሁ አጋጣሚ የት ትሄዳለች መሰላችሁ? ኳተር ነው ቀጠር የሚባለው ሀገር ሂዳ ቢያንስ 7 አመት ይሁን 8 አመት ይሁን እርግጠኛ አይደለሁም፣ ረስቼዋለሁ። እየሰራች አንዲት ኤርትራዊ ጓደኛ ነበረቻት። ኤርትራዊ ጓደኛዋ ብዙም መዳሟ አትወዳትም፣ እችኛዋን ትወዳታለች። ከዛ ኢትዮ ኤርትራ ጦርነት የምታስታውሱ ከሆነ የዛን ጊዜ ማለት ነው። እና ምን ትሆናለች እች ልጅ ያኔ ቤተሰቦቿ ድምጻቸው ጠፉ፣ አድርቃይ ስለሆኑ ብዙም ኔትወርክ የለም። ከዛ ሴትዮዋ አጋጣሚ ለእረፍት ወደ እንግሊዝ ልትሄድ ነበር፣ ወደ እንግልትራ ማለት ነው። እንግልትራ ልትሄድ ብላ በቃ እኔ ቤተሰቦችን እቃ ገዝታ ምን ብላ ምን ብላ እኔ ቤተሰቦችን ካላገኘሁ አብሬሽ አልሄድም ስትላትኝ እሺ ብላ ያች መዳም ያችን ኤርትራውያን ወሰደቻት። ኤርትራውያን ስትወስዳት ያቺ ኤርትራዊያ ደግሞ እንትናለች ወጣች። ያኔ ከልክ አየር መንገድ ላይ ከዛ ጠፋቻት ማለት ነው። ስትጠፋት ከዛ ልክ መጨረሻ ላይ ምን አረገች መሰላችሁ? ስትጠፋት ማለት ነው እንትናለች ጠፋቻት። በቃ ጠፋቻትና ሄደች። ስትሄድ እዛም መጨረሻ ምን ብታረግ ጥሩ ነው? እችኛዋ መታ ቤተሰቦቿን አይታ ምን ብላ ስትሄድ ያች መዳም ተቀየረችባት። በቃ እንዴት ጓደኛሽ ትጠፋኛለሽ ምናምን ምናምን ብላ 2 አመት ይሆናል ብቻዋን አፈጋሻት ማለት ነው። ብቻዋን አፈጋሻት 2 አመት ማለት ነው። ብቻዋን አፈጋሻትና ከዛ ከ2 አመት በኋላ ስትሄድ ያቺ ኤርትራዊ ጓደኛዋ አልረሳቻትም። አይዞሽ አብሽሪ ምናምን እያለቻት ገባችሁ። ከዛ ልክ መጨረሻ ምን ቢሆን ጥሩ ነው? መጨረሻ ምን ቢሆን ጥሩ ነው? እነሱ መዳሟ ልክ እንግሊዝ ሄደች። አሁን በየአመቱ ነው የምትሄደው። የዛኔ ግን 2 አመት ነው ያፈጋቻት። ልክ ስትሄድ ያቺ ኤርትራዊ ጓደኛዋ አልረሳሻትም፣ እንትን አለቻት ማለት ነው። ወሰደቻት። ልክ ስትወስዳት ከአየር መንገድ ላይ አስጠፋቻት። ኤርትራዊ ጓደኛ ማለት ነው። ኤርትራዊ by the way ካመኑበት ይሞታሉ። ከዛ ልክ መጨረሻ ምን ቢሆን ጥሩ ነው? 15 አመት ቆይታ ከዛ እንግሊዝ ሀገር ወረቀት ሳታስወጣ ሳትል ነገ ዛሬ ከነገ ነገ ወዲያ ሰዓት እያለች ሳታገባ ጊዜዋን አቃጥላ አቃጥላ ምን ቢፈጠር ጥሩ ነው? አጋጣሚ እዚህ የሆነ እንቅርት አላት። እንቅርቱን አመልያ ከአንድ አይሉት አመልያ ሆነሽ ኦፕሬሽን ሆነች። ኦፕሬሽን ስትሆን የሆነ ስህተት ነኳት። ሲነኳት እች ልጅ ምን ሆነች? በጣም ሲያማት ጓደኞቿ ኤርትራዊ ኢትዮጵያዊ አሉ። በቃ እህቷን ልትወስድ ነበር፣ አልተሳካም። በቪዛ ማለት ነው ልታስታማት አልተሳካም። ከዛ እህቷ ማመልያውና ከሱዳን ወደ ኢትዮጵያ ገብታለች። መጨረሻም ቢሆን ጥሩ ነው። እነዛ ጓደኞቿ አዋጥተው ምን ብለው አሰባስበው ወደ ኢትዮጵያ ላኳት። ወደ ኢትዮጵያ ማለት ነው። ወደ ኢትዮጵያ ልከዋት ልክ እሷ ጎንደር ስትገባ ቅዳሜ ቀን ነበር። ከቤቷ ስትገባ ሩኋ ወጣ፣ ነፍሷ ወጣ ማለት ነው። ነፍሷ ሲወጣ በጣም ቤት አላት ቀበሌ 18 ምን ማሻአላ ብሪጋታ ጎንደር ማለት ነው። ምክንያቱም እኔ በቅርብ ስለማውቃት ነው። ምን ሆነ ወንድሞቿ ተከፋፈሉና ልጅ ስላልወለደች ግን እሷ ልጅ ስላልወለደች ልጅ ስለሌላት ወንድሞቿ ተካፍለው አሁን ይኖራሉ ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ፣ አንዳንዴ ስደት ወጥተን ራሳችንን ማሰብ ምናምን ግድ ይለናል። ወላሂ ከምሬ ነው። ለምን አሁን ይቺ እህቴ በቃ family family ቤተሰብ እያለሽ ለራሷ ሳትሆን ሞተች። ያነ ቤት ሁሉ ማን ተከፋፈለ? ወንድሞቿ ፊለን አሁን በጣም ሀብታሞች ናቸው። ግን የሚያሳዝነው አንድ መወሻ ሳትጥል በስደት ሀገር እንደተንከለከለሽ ነፍሷ ወጣ ማለት ነው። ለምንድን ነው አብዛኛው ከኔም ጀምሮ ማለት ነው ስደት ሀገር ያለን ልጆች ከሰው ደስታ ከራሳችን ደስታ ይልቅ የሰው ደስታ ያስደስተናል። ይህ ስህተት ነው። ቢያንስ በሞላ ጎደል ራሳችን ማስደሰት አለብን። ወላሂ ከምሬ ነው። ለምን በሉኝ፣ እኛ የሰው ደስታ ሁሌም ስናጨበጭብ፣ አሁን እቺ እህቴ በጣም ነው የምታሳዝነኝ። ለምን በቃ አንድ መወሾ ልጅ የላትም።
እህቶቿ መሻለ ወልደዋል፣ ወንድሞቿም ወልደዋል። ወንድሞቿ ቁም ነገር ይዘዋል። ወንድሞቿ ቤት የለ፣ መኪና የለ፣ ምን የለ፣ ወንድሞቿን የተካፈሉት። እሷስ ተረሳሽ ኸላስ። እና በተለይ አውሮፓ የሚኖሩ አሁን አብዛኛውን አሉ። በቃ ለቤተሰብ ለምናምን እንደዚህ እያልን ጊዜያችን ለምን እናቃጥላለን? እናግባ፣ እንውለድ። ሁሉም ነገር እኮ ቤተሰብ ቤተሰብ ነው አውቃለሁ። ግን በሞላ ጎደል ደግሞ እድሜ ልካችን ቤተሰብ ቤተሰብ የምንለው ነገር ጥሩ አይደለም። ለምን አሁን እኔ ይቺ ልጅ እህቴም አይደለችም፣ family ም አይደለችም፣ የሀገሬ ሰው ነች። ግን ወላሂ ሳወሳት እኔ እምባ ነው የሚመጣኝ፣ በቃ እምባ። ምክንያቱም እኔም እኮ ነገ ጠዋት እንደዚህ ልሆን እችላለሁ ብዬ ነው የማስበው። ምክንያቱም ሁለት ወለደች፣ ሁለት ሞቱባት፣ ኻላስ። ይህን ደግሞ ኢትዮጵያ ነው የወለደችው ከዛው ከሀገሯ ላይ እያለች ማለት ነው። ለምንድን ነው እኛ በቃ ቢያንስ ካደገ ሀገር ከገባች አሁን እሷ እያማረጠች ነው። ለምን በቃ አላህ የሰጠንን ነገር አግብተን መውለድ ወልድ ቢያንስ መወሾ የሚባል ነገር እኮ አለ። አሁን አረብ ሀገር የመጣ ነው ያሉ የወለደና ያልወለደ ሴት አንድ ነው? ወላሂ አንድ አይደለም። እኔ አሁን ማለት ነው ከጓደኞቼ 10 እጅ እበልጣቸዋለሁ። ለምንድን ነው የምበልጣቸው? ቢያንስ ልጅ አለኝ። ቢከፋኝም ምን ቢለኝም ቢደላኝም ምን ቢለኝም ልጅ አለ። Just የወንድሜ ልጅም አብሮኝ አለ፣ ልጄም አለች። ገባችሁ? እና ምን ልላችሁ ፈልጌ ነው፣ እናስተውል፣ አንዳንዴ እናስተውል፣ ራሳችንን እንሁን፣ ራሳችንን ዘወር ብለን እንይ። በአብዛኛውን እኛ ስደት ሀገር ያለን ሰዎች የሚያስደስተን ምንድን ነው? እንትን ነው በቃ የሰው ደስታ፣ የሰው ደስታ ማለት ነው። ለሰው ደስታ እንሞታለን። እና እስኪ አንዳንዴ ቀጥ ብለን እንሰብ። እኔ ማለት የተሰማኝን የመሰለኝን ነው የምነግራችሁ። ይህ ደግሞ ትክክለኛ ሀቂቃ የሆነ ነገር ነው፣ ያየሁት ባይኔ ነው የምነግራችሁ። እና እስኪ ዘወር ብለን እንይ ማለት ነው። ዘወር ብለን ካየን መጨረሻ ላይ እናገኘዋለን። እና እስኪ እናንተስ ምን ትላላችሁ? እንደኔ የገጠማችሁ ነገር ካለ በ comment አስታውቁኝ። እኔ ከምሬ ነው ወላሂ ስለገጠመኝና ሁሌም ስለምታሳዝነኝ ነው። ማለት በቃ እኔ መሰለን አሁን አንዳንዴ አስባለሁ፣ እኔ ቢያንስ እንደዚህ እንደዚህ ሆኜ ተንከልክዬ ተንከልክዬ ብሞት የሚለው ነገር ይመጣብኛል ማለት ነው። እና ያ ጀማ እስኪ ሁላችንም ራሳችንን እንጠይቅ። ራሳችን ከጠየቅን እንትን እናገኛለን፣ ምንድን ነው የሚባል መልሱን ማለት ነው። እና የሆነ ቤተሰብ ምንል እንበል፣ ግን ከቤተሰብን ብለን ደግሞ ያን የራሳችንም ደግሞ መጉዳት የለብንም። ራሳችንን ከጎዳን ምንድን ነው ትርጉሙ? ቤተሰብም የራሱ ኑሮ ነው የሚኖረው። እኛ አይደለም ቤተሰብን የምናኖረው፣ አላህ ነው የሚያኖረው። እኛ ሰበብ ነው እንጂ የምንሆን ማለት ነው። ስለዚህ እናንተስ ምን ትላላችሁ? እናንተም የደረሰባችሁ እስኪ እንትን በሉ። እኔ ትክክለኛ የሆነ ነገር ሀቅ ነገር ነው የምነግራችሁ፣ ያየሁትን እንትን ነው የምነግራችሁ። እስኪ እናንተስ ምን ትላላችሁ ማለት ነው በዚህ ሁኔታ? እና እስኪ እና ሱመያ ኢቲዩን subscribe፣ like፣ share አድርጎ የተሰማኝን ነው እንትን ያልኩት፣ ትማሩበታላችሁ ብዬ አስባለሁ። ያው ውሻ ይዤ ስለወጣው በደንብ እያወራው አይደለም። ውሻ ድመት ካየብኝ ይሮጣል ብዬ ስለምፈራ ለዛ ነው እንግዲህ የአረብ ሀገር ሸቃላ ነኝ። እስኪ እናንተስ ምን ትላላችሁ? እኔ አሁን የተሰማኝን ነው መጥቼ የተነፈስኩት። እስኪ በ comment አስታውቁኝ ማለት ነው። እና ከዚህ ገጠመኝ ትማሩበታላችሁ። ለምን በተለይ አውሮፓ የሚኖሩ ልጆች አብዛኛው ምንድን ነው ለምን አታገቡ ምናምን ስትላቸው እንደዚህ አይነት ምሳሌ ነው የሚሰጡ። እስኪ እያሰብን እያሰብን ደግሞ አንዳንድ ሰዎች ደግሞ አሉ ወልደው የሚከዱም አሉ። ወላሂ እኔ ወልዶ የከዳ ሰውም አጋጥሞኛል። እስኪ እናንተ ምን ትላላችሁ? በዚህ ላይ ሀሳባችሁን ዱቅ ዱቅ አድርጉ፣ አስተያየታችሁን ስጡኝ። ያው እኔ ከእናንተ ባላቅም ትማሩበታላችሁ ብዬ ነው ያመጣሁት ይህን ገጠመኝ ማለት ነው። ትክክለኛ የሆነ ሀቂቃ ነገር ነው። እስኪ እና ትክክለኛ የሆነ ነገር ነው። እስኪ እናንተም ሀሳባችሁን ስጡኝ። የውሻው ይዤ ወጥቼ ውሻው እያበደብኝ ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ።